ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንደምን ከረማችሁ? ተኸየሉ ማን ነው ከፊት ለፊት ሀብት የሚነዳው ብላችሁ ታስባላችሁ? ማን ይመስላችኋል? እስኪ ገምቱ። ኧረ ተው! እና ባለፈው በሰራነው ቪዲዮ ሀብት ነው የሚባለው ከብት ነው ትላላችሁ። ከብትም ሀብትም ይባላል። ለምሳሌ ከብት ምን የሚሉት ወደ ከተማ ወጣ ያሉት ሰዎች ናቸው። በእኛ አሁን ሁሉም ሀብት ነው የሚለው፣ ሀብት እያገርን ነው የሚሉት። እንግዲህ ለእኔ ለብቻዬ ከብት ብል እንግዲህ አማርኛን እንትን ማለት ነው የሚሆንብኝና አንዳንድ ነገሮችን ለምሳሌ አንዳንድ ነገሮችን ብዙ አማርኛ አለ በእኛ ሀገር ማለት ነው። ለምሳሌ ዱለው፣ ዱዊው፣ አስገባው የሚባል አለ። ቆየ፣ ብዙ የመሳሰሉ ነገሮችን አሉ። እነዚህን አሁን እኔ አልጠቀምም። ለምሳሌ ጨምረው ወይም ጨምሪው ወይ ነበረ ነው የምለው ቆየ የሚለውና እንግዲህ ይህን ስንል በጣም የሰለጠን ይመስላቸዋል አብዛኛው ሰውና እኔ ከነሱ በተለየ ከብት ማለት አይጠፋኝም። ነገር ግን ተወት አድርጌው ነው እና አሁንም ቢሆን ከብት እየጠበቅን አምሽተን ዝናቡ አባሮን ወደ ቤት እየሄድን ነበረ። አሁን አብድረዛቅ እያሯሯጠ የምታዩት ከፊት ለፊት ነው። ዝናቡ መቶታን በጣም ደክሞታል እና እላችኋለሁ ውድ ቤተሰቦች። ለማንኛውም ይሄን ይመስላል እና ባለፈው ቢንት ሰኢድ የሚል ስምሽ ከወደ በኒው ስትሄጂ መጀመሪያ ቤት አለ አሳይኝ ያልሽኝ ልጅ ስላላወቅኩት ነው ይቅርታ። በደንብ አድርገሽ አስረግጠሽ ብትነግሪኝ ያው ቀርጬ ያሳይሽ ነበረ። ምክንያቱም ብዙ ሰው ስሞታ እየመጣ ስለሆነ ነጻነት ወስጄ ቪዲዮ መቅረጽ ስለማልችል ነው። ቤታችንን አሳየብን። ባለፈው የሆነ ጊዜ ልጅ ጠፍቶ ነበረ እና ልጅ ጠፍቶ ብዬ በተናገርኩት የኛው የምናውቃቸው ጎረቤቶቻችን የሆኑ ይገርማል እኮ ወላሂ ምቀኝነት ነው እንጂ የእነሱ ልጆች ስም አላነሳሁኝ፣ የእነሱ ቤት እንዲሆን አላልኩኝ። ያው ምቀኝነት ነው። ሀበሻ አንዳንዴ ምቀኝነት አለብንና ምን ቢሉ ጥሩ ነው፣ ልጅ ጠፋ ብላ ደንግጣናለች እና እንከባበር፣ ከዚህ በኋላ እንደዚህ አይነት ነገር እንዲያትሰራ ብለው ለቤተሰቦች ተናገሩ ማለት ነው። እና ቤተሰብ ሲናገሩ ቤተሰቡ ቀሳ መጣ። የኔን ስህተት እኔ እንጂ ቤተሰቦች አያስተካክሉትም። ስለዚህ ስህተትም ከሆነ ማለት ነው ይሄ ስህተት አይደለም። እንደፈለኩ ሰራለሁኝ። የእነሱን ስም አላነሳም፣ የእነሱን ቤት ቪዲዮ አልሰራም እንጂ ሌላውን ነገር እንደፈለኩ ሰራለሁኝ። ግን አሁን ቤት አሳይነ ቦታ አሳይነ ሲልቢካ ሂጂ ዴቦት ሂጂ የምትሉ ሰዎች ማለት ነው እንዲህ አይነት ወቀሳ ይመጣል። እኔ አሁን ደግሞ ትዳር ይዤ ስኖር የሚወቀሰው ትዳር ባለቤቴ ነው። ስለዚህ እሱን ማስወቀስ አልፈልግም እና እላችኋለሁ። በግልጽ ከነገራችሁኝ ሂጄ ልቀርጽላችሁ እችላለሁ ማለት ነው። ሌላው ይሄን ይመስላል እንግዲህ። እና የሰው ልጅ ስህተቱን የሚያስተካክለው ራሱ ባለቤቱ ነው፣ ባለስህተቱ እንጂ ቤተሰብ፣ እህት፣ ወንድም አያስተካክለኝ የኔን ስህተት ማለት ነው። ቀጥ ብለው እኔ መናገር ይችሉ ነበረ፣ ግን አልሆነም። እንደዛ ደግሞ ለዚህ ቆራሌ አካባቢ ማለት ነው። ለማንኛውም ኸይር ነው፣ ሰው ባለው ነው። እና እስኪ ከአብደላ ድረስና የአብደላን ያለውን እስኪ የተሰማውን ስሜት ሀብት ሲጠብቅ ዝናቡ ሲመታው እስኪ እኛ በዚህ ሁኔታ ነው ያሳለፍነው። በረዶ ይጥላል፣ ዝናብ 24 ሰዓት ማለት ከጧት እስከ ማታ ድረስ እየመታና ነበር ስናግድ የነበረውና እሱ ለአሁን ትንሽ እየካፊያ ነው። ልብሱ እንኳን አልተዳረስም። እንግዲህ ምን እንደተሰማው አልጠይቀውና ደግሞ መለሳለሁ።
ሰላም አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ።
አብዱረዛቅ፣ አሁን ዝናብ ከብት እየጠበቅን ዝናብ ከብት ነው አሉ የሚባለው እና እየጠበቅን ዝናብ መጥቶ አናት አናትህን አለ። ምን ተሰማህ እስኪ? ያለው ድንጋይ ነው እንዴ? ድንጋይ አመመህ?
አንዲቱ ላይ ጉጁሪ ጥልቅ
ጥልቅ አለኝ። አሁን እሺ፣ ምንድን ነው ዲባቡ? እንዴት ነው ኢትዮጵያ? ደስ ይላል?
ደህና ነው፣ ደህና ነው። ጥሬው ድንጋዩ ደህና ነው። ስለዚህ ሀያ አመሰግናለሁ። ሰው አሁን ወደ ቤት ልሄድ ነው። አበግ ከብት እያገርኩ ነው።
እንዲያወዲቅ ተንከባለህ እንዴት ታርፍሽ? አይ ወንድ እኮ ይጠይቃል። ወንድነት ይጠይቃል። እሺ ወንዴ ወገህ ኧረ ልጁ ጎበዝ ነው። ማሻአላህ። ይሄ 50 ፈጅ ነው ከመንገድ በታይ። እንደምታዩት የማዚያ አብቃያ ነው። ስንት ጊዜ ታሳይናለሽ እንዲያትሉ እንጂ ለማንኛውም ቦታም በሱ በአካባቢሽ ጠይቅልን ያላችሁ ልጁ የነበራችሁ ቦታ አለ። ነገር ግን ህጋዊ አይደለም ማለት ገና ነው፣ መዘጋጃ አልገባም። ህጋዊ ሽንሽን አልተሸነሸነም። አለ አውጣው ብላችሁ ምገዙ ከሆነ አለ እና ምገዙ ከሆነ አህለን ወሳህለን በዚህ በጎልባምባ ማለት ነው። የሁላችንም የሁሉም ሰው ብላን የለውም፣ ዝም ብሎ ነው የሰራው። እንደዛ እናደርጋ የምትሉ ከሆነ ግዙ፣ አስቀምጡ። አረ ሸንሸን ወዲያ ያለው ወደዚህ ባለፈው ባሳየኋችሁ ከሆነ ደግሞ በዛ ያው አይጠፋም። የዛፍ ምንድን ነው? አጋም ነው። አሁን ትንሽዬ አካፍቶ ነበርና በጣም ነው ያሳመረው፣ ውበቱን ለቆበታል። እና አሁን ወደ ቤታችን የተመለስን ነው። ለማንኛውም like፣ subscribe አድርጉ፣ share አድርጉ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች። ለማንኛውም ሀበሻ የሚታወቀው በምቀኝነት ነው። ምቀኝነት ምንም አይረባም። አሁን እዚህ አንድ ምንቅርቅር ያለ ቆርቆሮ ቤት ገብቶ ቪዲዮ ውስጥ ምንም እንኳን እኔ እይታ ያለለኝ እይታ ቢኖርም ምንም የሚያመጣው ችግር የለም ማለት ነው። እና በጣም ገርሞኛል። እንዴት ነው ልጅ ጠፋ እንዲህ ሆነ እያለ ራሱ ቦታ የሚሸጥ እንኳ ብል ቦታችንን ልሸጥ ነው እንዲህ ቦታ የሚሸጥ አለ ብለው የሚወቅሱ ሁላ ነው የሚመስለኝ አሁን ሳስበው። እና መፍለክለኪያ መውጫ መግቢያ ነው ያጣሁትኝ። መመቃኘት ጥሩ አይደለም እላችኋለሁ ውድ ቤተሰቦች። ለማንኛውም ይሄ ማዘብ ቃያ ነው፣ እያደገ ነው። ማሻአላህ ዘንድሮ አሪፍ ነው ይላሉ። እያለከለክሽ ትሉኛላችሁ። ስለምሸፈን ይሞቀኛል። ሲሞቀኝ ነው እንጂ ጤነኛ ነኝ። ሂጄ ተመርምሬያቸው ነበረ። ጤነኛ ነኝ፣ አብሽሩ እና ቻው፣ ደህና ደሩ፣ ሰላም ያገናኘን። እንደምታዩት በሩቅ እየታየ ነው ዲያናና ጎልባምባ። እንግዲህ